የአዲስ አበባ ከተማ አስተዳደር ስራና ክህሎት ቢሮ ብቃት የወጣቶች የስራ ላይ ልምምድ በሚል ላለፉት 6 ወራት ሲያሰለጥናቸው የነበሩ 13,527 ወጣቶችን አስመርቋል። ለሁለተኛ ጊዜ የምረቃ ስነ ስርዓቱን ማከናወኑን የገለጸው ቢሮ ከዚህ ቀደም በነበረው የመጀመሪያው ዙር ስልጠና ከ15,000 በላይ ወጣቶችን ተጠቃሚ ማድረጉን ነው የገለጸው። መርሃ ግብሩ ከተለያዩ ስልጠናዎች ባሻገር ወጣቶች በተለያዩ ድርጅቶች ውስጥ ለ6 ወራት የተግባር ስልጠና እንዲወስዱ በማድረግ ለስራ የሚያስፈልጋቸውን ክህሎትና ልምድ እንዲያገኙ የሚያግዝ ነው ተብሏል። በመድረኩ የተገኙት የአዲስ አበባ ከንቲባ አዳነች አቤቤ ለወጣቶች የስራ ዕድል ከመፍጠር አንጻር በርካታ ስራዎች እየተሰሩ መሆናቸውን ገልጿል።
ስራ በክህሎት ካልተመራ የምንፈጥረው ስራ የዜጎችን ኑሮ ትርጉም ባለው መልክ ለመለወጥም ሆነ የሀገርን ኢኮኖሚ እድገት ማረጋገጥ አይችልም። በክህሎት ያልተመራ ስራ ለሌሎች ተጨማሪ የስራ እድሎችን ለመፍጠርም ክፍተት ያጋጥመዋል። በክህሎት ያልተመራ ስራ ምርታማነትን በጥራትም ሆነ በብዛት ማሳደግ ስለሚሳነው በገበያ ውስጥ ተወዳዳሪ ሆኖ መዝለቅ ያቅተዋል። ስለዚህም መንግስት ስራ በክህሎት መመራት አለበት በሚል እሳቤውም ደግሞ የሚመጥን አደረጃጀትና አሰራርን ዘርግቶ እየሰራ ይገኛል።
ከዚሁ የስራ ዕድል ጋር በተገናኘ ባለፉት 6 ወራት ከ142,000 በላይ ለሆኑ ወጣቶች የስራ ዕድል መመቻቸቱን የጠቀሱት።
የአዲስ አበባ ከተማ አስተዳደር ባለፉት 6 ወራት ብቻ 142,908 ለሚሆኑ የከተማችን ወጣቶች ቋሚ የስራ ዕድል መፍጠር ችሏል። በተጨማሪም የከተማችንን ገጽታና የነዋሪዎችን አኗኗር እያደሰ ባለው የኮሪደር ልማት ውስጥ ከ70,000 በላይ የሚሆኑ የከተማችን ነዋሪዎች ጊዜያዊና ቋሚ የስራ እድል ያገኙ ሲሆን በዚህ ውስጥ አብዛኛዎቹ ወጣቶች ናቸው።
የስራና ክህሎት ሚኒስትር ሙፈሪያት ካሚል በበኩላቸው በአገሪቱ የሚገኙ የስራ አጥ ቁጥርን ለመቀነስ ብቃት የወጣቶች የስራ ላይ ልምምድ ተግባራዊ በማድረግ በርካቶችን ተጠቃሚ በማድረግ ላይ ይገኛል ብለዋል።
በ11 ከተሞች እየተካሄደ ያለው ብቃት የስራ እድል የወጣቶች የስራ እድል ወይም የስራ ላይ ልምምድ ፕሮግራም እስካሁን ባለው በመጀመሪያ ዙር በ10 ከተሞች ተግባራዊ ሲደረግ ቆይቷል። 15,731 ዜጎች የዚህ ስልጠና ተጠቃሚ ሆነዋል። ከዚያ ውስጥ 12,486 የሚሆኑቱ ስራ ተቀጥረዋል። የዛሬውን ጨምሮ በሁለተኛ ዙር 24,213 የሚሆኑ ዜጎች ሰልጥነው 21,283 የሚሆኑ ወይም 97% ስራ እንዲያገኙ ሆኗል።
ፕሮግራሙ በዓለም ባንክ እየተደገፈ የሚገኝ መሆኑ የተገለጸ ሲሆን የዓለም ባንክ የወጣቶችን የስራ ዕድል ተጠቃሚነት በሚያረጋግጡ ተግባራት ላይ መሳተፉን አጠናክሮ ይቀጥላልም ተብሏል።